የአባት ዘር ታውቃለህ? እንደዚህ ሽባ አድርጎ የሚገድል መንፈስ አለ። አንተም ደግሞ እንደዚህ አድርጎ ሊገልህ ነው፣ በአንተ ላይ አይሰራም ሲል ያመኛል፣ ሲቆምም ያመኛል። እዚህ ሲደርስ አሁን ገባኝ፣ ጌታ የፈወሰኝ ነው። ልክ እዚህ ሲደርስ፣ ልክ እዚህ ደርስ አቆም።
አሁን ነፃ ሆነ።
እኔ ስንት church ሄጄ አውቃለሁ እዛ አዲስ አበባ እንደዛ አይቻልም። ትምህርትህን ደግሞ ተመቸኝና ሰተት ብሎ ነው የሚለው። ለመጀመሪያ ጊዜ እሁድ ነው እዚህ የመጣ። እኔ እዚህ ቆሜ ያለሁ አሁን እግሬ እዚህ ምን አለ አባቴ ቤት አባቶቼ ማለት ነው ሽባ ያደረገ ገላቸው።
ያንተ የአባት family ዎች ጠቅላላ ሽባ እያደረገ የሚገል መንፈስ አለ። ወንድሞቹን ሁሉ አራት ገሏል።
እኔ አላውቅም። በኤርትራ 5 ዓመት እዛ ኤርትራ እዚህ ነጭ እግሬ ቁጭ ብዬ ሲነሳ ይዘኛል።
5 ዓመት ሙሉ ቁጭ ብለህ ስትነሳ በጣም ያስቅ።
በግድ እንደዚህ ይሄዳል እስከ አዲስ አበባ ድረስ እዚህ እንደሱ ነበር።
እዚህ እስክትመጣ ድረስ ደሴም እንደዛው ነው የምትሰቃየው።
አላውቀውም። ምን ያርገኝ ነው እንዴት ነው ምናምን አላውቀውም።
እግርህ አይታዘዝም ጭራሽ እሺ አይልህም።
ቁጭ ብዬ አልፎ አልፎ ነው እንደሱ የሚመጣ። አሁን እኔ አላውቀውም። ከባህር ኃይል ስለነበርኩ እዛ 15 ዓመት ነበርኩ እዛ። አሁን ባህር ምን አለ ርጥብ ሲያደርግ እንደሱ ያደርጋል።
አንተ ከባህር ኃይል የመጣው ነገር ነው ብለህ ነበር የምታስበው።
አሁን እዚህ ሲመጣ መጀመሪያ church በዚህ ምን ነው ጀርመን አደባባይ አካባቢ ያለ church ነው። መጀመሪያ አዲስ አበባ ሲመጣ ማለት ነው። አሁን እዛ ነው ያው የአባት ዘር ታውቃለህ? አዎ ያው
አገልጋይ ጋር ሄደ የአባት ዘር እንደዚህ ነው ብሎ።
አዎ አውቀዋለሁ። በደንብ ታውቃለህ? አዎ አውቃለሁ። በአባት ዘር እንደዚህ ሽባ አድርጎ የሚገድል መንፈስ አለ። አንተም ደግሞ እንደዚህ አድርጎ ሊገልህ ነው የሚፈልገው፣ ግን በአንተ ላይ አይሰራም። እዛ ነው ያው ይመጣ ነበር፣ ዞሮ ዞሮ ይመጣ ነበር። አሁን አንድ ነቢይ አለ ደግሞ ለንደን ሆና እህቴን የምታውቅ ነው። እዚህ እዛ ሆና እኔ church አለው church ያለሁ ደውላ እግሩን ሽባ አድርጎ ዊልቸር አድርጎ እንዲሄድ እየፈለገ ነው ብላ ነገረኝ። ሲመጣ ነው ከ church የተነገረኝ። እሱን ጠፋ። አሁን ሌላ ቤት መጣ መሰለ መንፈሱ ማለት ነው። የጅማ ጅማ ነው ይሄ እዚህ ሲይዘው ስቃይ ነበር። ከዚህ በዚህ ሞቶ እዚህ መቀመጫ ማለት ነው ሲል ያመኛል፣ ሲቆምም ያመኛል በደንብ። ምን ነው ያልኩ ደግሞ ረሳሁት እኮ ምን ነው። ከዛ አልፎ ከመቀመጫ እዚህ ወገቤ እዚህ መሀል ደረሰ። እያረገ ነው አሁን አስታወስኩ።
ወደ ላይ እየወጣ ነው።
ጭንቅላቴ ሲደርስ ይህ ሽባ ለማድረግ ነው።
ስለዚህ አይታችኋል፣ መንፈሱ ከእግር እየመጣ እየመጣ እዚህ ሲደርስ paralyze ሊያደርገው
ስቃይ እስከዚህ ከዚህ አልፎ እስከዚህ ድረስ ይሰማኛል። ባለፈው ወደ እዚህ ተቀምጬ እዚህ አንተ ሲያጸልይ እያጸለይህ ነበር። አሜን ያለ እንቀበል ነው። አሁን እኔ ብቻ የሚያውቅ ከዚህ ጀምሮ ማለት ነው። ልክ የሚጠገን ነገር flow ያደረገ ይሄ ይመጣል። እኔ ብቻ የሚያውቅ vibrate ያደርጋል።
እኔ እየጸለይኩኝ አንተ ከእግር እሳት እየመጣ ወደ ላይ እንደ ኤሌክትሪክ እየመጣ ነበር።
ምን የሆንኩ ነው እያልኩ ነበር። እግሬ ምን የሆነ ነው ያ vibrate ያደርጋል ደግሞ። እዚህ ሲደርስ አሁን ገባኝ። ጌታ የፈወሰኝ ነው አልኩ። ልክ እዚህ ሲደርስ፣ ልክ እዚህ ደርሶ አቆመ።
ልክ እዛ ጋር የደረሰበት በሽታው ጋር እዛ ጋር ደርሶ አቆመ። ኢየሱስ ጌታ ነው። አጋንንት የላከበት ድረስ እየገባ እሳቱ እያቃጠለው ነበር ማለት። የእናንተም ነገር እንደዚህ እንዲበላ አዛለሁ። ጠላት የላከባችሁ መሳሪያ ሁሉ እንዲቃጠል አዛለሁ። በኢየሱስ ስም አዛለሁ። በኢየሱስ ስም አዛለሁ። አሁን ሰላም ሆንክ።
ቤቴ ሄጄ እዛ ያየዋለሁ። እዚህ ከመጠን በላይ ስቄያለሁ። ሲይዞ ብቻ። አሁን እዛ ጫማዬ አውልቄ ምናምን ሲይዞ እንደዚህ ምንም የለም።
የለም ጠፋ። 5 ዓመት የነበረ በአንድ ቀን መቀመጥ አትችልም ነበር። አሁን ነፃ ሆነ።
መቆምም አስቸግረኝ።
አሁን ነፃ ሆነ። ሁሉ ሰላም ነው።
እኔ ስንት church ሄጄ አውቃለሁ እዛ አዲስ አበባ። በጣም አንድ አመት ከ8 ወር እዛ church ነው ያገለገልኩ። እንደዛ አይቻለሁ።
እንደዚህ አይነት experience አድርጋ አታውቅም።
አይቻለሁ።
ሰምታችኋል ያለው እዚህ ቤት እጁን ጭኖብኝ አይደለም እየገሰጸ ነው እሳት ሲያገኘኝ የነበረው አለ። ያው ባልነካችሁም እሳት ይዛችሁ ትወጣላችሁ። ነግሬያችኋለሁ እኮ ይሄ ማስታወቂያ ስንቶቻችሁ እንዳያችሁ አላውቅም። አገልጋዮች ጋር ሁሉም ጋር ዞራችሁ ተጸልዮላችሁ መልእክት ተነግሯችሁ ትንቢት ተነግሯችሁ እምቢ ያላችሁ ሰዎች ኑ ብያችሁ ነበር። ዛሬ ይኸው ይሄ ሰውዬ ያልሄደበት አገልጋይ የለም፣ ያልጸለየለት የለም። በመገለጡ ላይ ይነግሩታል፣ ግን አልተመታም ነገሩ። ስለ power አስተምሬያችሁ ነበር። እዚህ ቤት የእናንተን ጥያቄ ሁሉ የሚመልስ power አለ። ችግሮችን የሚመታ power አለ። እስቲ አሜን በሉ። አሁን ሁሉ ሰላም ሆነ።
ሰላም ነው። ከዛ ሁሉ ጊዜ ቤት ሰውን ዝም ብዬ ቁጭ አለ ዩቲዩብ የከፈትኩ መንፈሳዊ እግዚአብሔር ቃል ለመማር ሁሉ ጊዜ። አሁን ሶስተኛ ሳምንቴ ነው። አንተ በዩቲዩብ ካየሁ በኋላ ሰባቱ አጋንንት ምናምን ምናምን እሱ ሲጨርሰው ደግሞ አንድ ቪዲዮ መምጣ አንድ አየሁ።
ሰባቱ ክፉ መናፍስቶች
ከዛ subscribe አድርኩት እና ከዛ እስካሁን በቃ ዩቲዩብ የሚያየው የሚመጣው የአንተ ቪዲዮ ብቻ ነው። ትምህርትህን ደግሞ ተመቸኝና ሰተት ብሎ ነው የሚገባው። የሚከታተሏቸው ነቢያቶች አሉ። ይሄ ደግሞ የት ተደብቆ ነበር ነው ያልኩ። በቃ አንተ እነሱን ትቼ በቃ የአንተ ብቻ ነው ተንቼ ትናገራለህ።